ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ፣ እንደምናረፈዳችሁ። ይህ የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን የተወሰኑ ዜናና ጀነራል ጻድቃን በሰጡት ቃለ ምልልስ ለቲቢኤስ ፈንታሌ ሚዲያ እንዴት ይረዳዋል? ከዚህ በፊት በተከታታይ ስንሰራው ስለነበረ ጀነራል ጻድቃን አሁን በፊት ለፊት መጥተዋል። ጥሩ ነው። በብዙ መጥፎ አላየነውም፣ ግን የምናነሳቸው ጥያቄዎች አሉ። የተናገሩት ነገር ምን ያህል ውሃ ያነሳልም ስንል እንጠይቃለን። አብራችሁን ነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። Recommend እንዲያደርግ ዩቲዩቡ አልጎሪዝሙ በተለይ share ማድረጋችሁን በብዛት ብታደርጉልን ከፍ ያለ ምስጋና እናቀርባለን። ወደ ፕሮግራማችን እንዝለቅ። የመጀመሪያው ዜናችን ዜና ትንታኔ ነው የምንሰራው። የእኛን መረዳት በወጡ ዜናዎች ላይ ምን እንላለን እያልን ነው የምናቀርበው። Format ኣችን እንደዛ ነው። የብሔራዊ ባንክ ዛሬ በጣም የዘገየ ቁልፍ የሆነ ክስ አቅርቧል። ከዚህ በፊት አንስተነው እናውቃለን። አቶ ማሞ ምህረቱ ያነሱት በተለይ IMF በሰጠው recommendation gap ኡ ከ30 ብር በላይ ነው፣ በ percent ከሚጠበቀው በጣም ከፍ ያለ ነው ሲባል ነበር። የ100 ዶላር ምንዛሪ ወይም የ1 ዶላር ምንዛሪ ብንወስድ እስከ 30 እስከ 34፣ በ130 እና 134 እዚህ ሲገላበጥ በአንድ ጊዜ 60 አሁን ወደ 174 ገብቷል ተብሏል። ምንድን ነው እንደዚህ ያፈጠነው? ምንድን ነው እንደዚህ ያን ነገር የሚያደርገው የሚል ብዙ አጨቃጫቂ ጉዳዮች ነበሩ። አንዱ አሻጥር የሚባለው የኢኮኖሚ አሻጥር ነው። እንዳለ የኢኮኖሚ መዳከሙን የባንክ ምንዛሪው እንደተጠበቀ ሆኖ ማለት ነው። ከዚህ አንጻር ለአሜሪካ መንግስት ግልጽ ጥያቄ አቅርቧል። የአቶ ማሞ ምህረቱ ቢሮ የኢትዮጵያ ብሔራዊ ባንክ በአሜሪካ ግዛቶች ውስጥ በሚገኙ አራት የገንዘብ ዝውውር አገልግሎት ሰጪዎች ላይ በህገወጥ ተግባር ተሳትፎ እንዳላቸው በመግለጽ ምርመራ እንዲካሄድባቸው ለአሜሪካ ባለስልጣናት ጥያቄ አቅርቧል። አብዛኞቹ በኤርትራያን ባለሀብቶችም ባለው መንዛሪዎች የተያዙ ናቸው። የአሜሪካን ሀገር ያለው ሁሉ ያውቃል። ወደ ኢትዮጵያ የሚላከውን ዶላር በባንክ እንዳይመጣ በ black market ያለውን ክፍተት ማንም ሰው ሊጠቀም ሊጓጓ ይችላል። ግን አሁን ደግሞ በከፍተኛ ሁኔታ ምንዛሪው እየሄደ ያለበት ሁኔታ አለ። ስለዚህ ምንድን ያደረገው ብሔራዊ ባንክ? እዛም ያሉ ኢትዮጵያኖች በተደጋጋሚ ይናገሩ ነበረ። አንዳንዶቹ እንደውም ለምን እነሱ መስራታቸው ካልቀረ ብር ሰጥቶ መንግስት ለምን አንሰራ የሚሉ ነበር፣ ወይ መንግስት ራሱ ለምን እዛ አይመነዝር የሚሉ ነበረ። ግን ባንኩ ለውጭ ሀገር ኢትዮጵያን ማህበረሰብ ባስተላለፈው ማሳሰቢያ ሸጌይ ገንዘብ ዝውውር፣ አዱሊስ ገንዘብ ዝውውር፣ ራማዳ ፔይ እና ተአጅ ገንዘብ ዝውውር የተባሉ ድርጅቶች በህገወጥ የገንዘብ ዝውውርና የሽብርተኝነት ገንዘብ ምንጭ ተግባራት ላይ ተሰማርተዋል። እኛ የምናውቀው አሜሪካ ይመነዘራል፣ ዱባይ ዱብ ይደረጋል፣ ሻዕቢያ ላጥ ያደርገዋል። ይሄ የቆየ ለምን ብሔራዊ ባንክ ራሱ እንደዘገየ ግልጽ አይደለም። ምክንያቱም በሀገሪቷ ኢኮኖሚ ላይ ግልጽ የሆነ አደጋ ያመጣል። በብሔራዊ ባንክ ላይ የሚመጣው የ remittance ከፍተኛ ገቢ እሱ ይቀርና እዛው እነዚህ መንዛሪዎች ይዘው፣ የሚገርመው እሱ አይደለም፣ በዚሁ በብሔራዊ ባንክ በሚተዳደሩ ባንኮች ውስጥ ነው ክፍያው የሚፈጸመው። ስለዚህ ማዕከላዊ ባንኩ እንዳብራራው እነዚህ ድርጅቶች ከውጭ ሀገር ከሚኖሩ ኢትዮጵያውያን የሚሰበሰብ ገንዘብ ለህገወጥ ተግባር በመዋል የኢትዮጵያን የፋይናንስ ስርዓት ለማናጋት፣ የገበያ ዋጋ ለመረበሽ እየሰሩ ነው። It's true፣ ምን ክርክር አለው?
ሌላውም ሊመነዝር የሚሄደው ምንድን ነው? የተሻለ ጥቅም አገኛለሁ ብሎ ነው። ግን በእንደዚህ አይነት ካፒታል ተቀምጠው የሚመነዝሩት እነማን ናቸው ነው። አሜሪካን ውስጥም ፍቃድ ሊኖራቸው ይችላል። ግን በዚህ ደረጃ በአንድ ጊዜ ብር ወደ ላይ እንዲወጣ የሚደረጉት ሁኔታዎች በእርግጥ ሰው ሰራሽ ናቸው ወይስ market ወለድ ናቸው ወይም የገበያ ወለዶች ናቸው? ገበያው ራሱ እየመራ የመጣ ነው የሚባለው መፈተሹና መጠየቁ በጣም አግባብ ነው። በመሆኑም ብሔራዊ ባንክ የኢትዮጵያ ማህበረሰብ ገንዘባችሁን በህጋዊና ደህንነቱ በጠበቀ መንገድ እንዲልኩ እንዲሁም ከእነዚህ አራት ድርጅቶች ጋር ማንኛውም የገንዘብ ልውውጥ እንዳያደርጉ አሳስቧል። ግን ኢትዮጵያ ውስጥ ከዚህ በፊትም ታስታውሳላችሁ፣ በኢትዮጵያ አየር መንገድ አትሂዱ፣ ዶላር አትላኩ፣ the same ነው። የፖለቲካው ልዩነት በሰፋ ቁጥር፣ ዲያስፖራ ያለው community በተከፋ ቁጥር፣ በተለይ ደግሞ ከማዕከላዊ መንግስት ጋር ልዩነታቸው በጣም ሲሰፋ ዋና የሚያስተባብሩት ይሄን ነው። ዶላር አትላኩ፣ በፊት በአየር መንገድም አትሂዱ ሲባል ነበር። Even የህዳሴውን ግድብ እንዳታዋጡ እያሉ ዘመቻ ሲቀሰቅሱ ነበር። ዛሬ መጨረሻው ላይ ዋንጫ የሚያነሱ የሚመስሉ ግን ዋናው ቅስቀሳ ውስጥ የነበሩ ነበሩ። ስለዚህ ባንኩን አንደኛ ባስጠነቀቀው መሰረት ማድረግና መገዛት አሁን ከፖለቲካ ተነጥሎ ቢታይ ጥሩ ነው። አንዳንዱ የኢትዮጵያ መንግስት ጉልበት መስጠት ነው ማገዝ ነው ይላል። እሱ አይደለም። በአጠቃላይ ህብረተሰቡ ላይ በቀጥታም በተዘዋዋሪ የሚያመጣው ነገር አለ። መንግስትን ብቻ ማየት ብቻ አይደለም። ስለዚህ በተለይ ደግሞ at least መንዛሪዎቹ ቀጥታ ከኢትዮጵያ ኢኮኖሚ ጋር ግንኙነት ያላቸው የመነዘሩትን ለምሳሌ እቃ ገዝተው እንኳን ወደ ኢትዮጵያ ውስጥ የሚያቀርቡ ቢሆኑ፣ እዛ ዶላር ፈልገው ገዝተው እንኳን ወደ ኢትዮጵያ ኢኮኖሚ መልሰው የሚከቱት ቢሆን እኮ ጥሩ ነው። ግን ጠቅላላ ወጪ ነው። ያ ነው የሚያናደው። ምንም አይነት በኢትዮጵያ ውስጥ ኢኮኖሚ ላይ ጠብ የሚል ነገር የለም። የዘገየ ግን ጠቃሚ የሆነ ለአሜሪካ መንግስት የተሰጠ ማሳሰቢያ ነው ብለን እናምናለን። በሁለተኛው የምናየው ምንድን ነው? በትግራይ ክልል እንግዲህ ጦርነት ከተካሄደ ስንት ሰው የስንት ሰው ህይወት ከጠፋ፣ by design ብዙ መሰረተ ልማቶች ከተመቱ በኋላ አሁን ደግሞ የምንሰማው ተፈጥሮ በራሷ እንግዲህ አካባቢን ጦርነት ይቀይራል። በትግራይ ክልል ቆላ ተንቤን በተከሰተ ድርቅ፣ ይቅርታ፣ በሺዎች የሚቆጠሩ ከብቶች ሞተዋል። ማን ያምናል? አሁን 18,000 ሞተዋል ይባል። በማዕከላዊ ትግራይ ቆላ ተንቤን ወረዳ በዚህ ሳምንት በተከሰተው ድርቅ ከፍተኛ ስጋት መፈጠሩ ተገልጾ በድርቁ በያከር አካባቢ ብቻ 18,000 በላይ የቤት እንስሳት ሲሞቱ በመቶዎች የሚቆጠሩ ሄክታሮች የእርሻ መሬት ደግሞ ወድመዋል። ያው ደርቆ የመሰነጣጠቅ ጉዳይ ይመጣል። ይህም አሁን ካለው ጦርነት ጉዳት ሙሉ ለሙሉ ባላገገመ ክልል ረሃብ ሊመለስ ይችላል የሚል ስጋት አለ። እውነት ነው። ለዚህ ፈጣን ምላሽ ከከብቶቹ ተሻግሮ ወደ ነዋሪዎቹ ሕይወታቸውን ከመቅጠፉ በፊት መንግስት በተለየ ትኩረት ሊሰራበት የሚገባ ጉዳይ ነው። የትግራይም ጊዜያዊ አስተዳደር በተለየ ሁኔታ ሊመለከተው የሚገባ ጉዳይ ነው። እንግዲህ ይህን ያሉት የኢኮኖሚው ዘርፍ ኃላፊ በወረዳው አቶ ጎይቶም ገብረ ሐዋርያ እንደተናገሩት ዝናብ ባለመኖሩና በመኖ እጥረት ምክንያት 184 ከብቶች፣ 900 አህዮች፣ 4500 በላይ በጎች፣ በ13,000 ደግሞ ፍየሎች ሞተዋል። ይሄ በጣም ከባድ ነው። ከአንድ አካባቢ ወረዳ ላይ ይሄን ያህል ማጣት ድርቁ ብቻ ሳይሆን እነዚህ እንኳን መመገብ በማይችሉበት ሁኔታ ማለት ነው። ቀጥሎ የሰዎችን ሕይወት እንደሚቀጥፍ አከራካሪ አይደለም። እንደሳቸው ገለጻ በሕፃናት እና በዕድሜ በገፉ ሰዎች ላይ የተመጣጠነ ምግብ እጥረት ምልክቶች እንደ እብጠት ያሉና ሌሎቹም ከረሃብ ጋር የተያዙ ምልክቶች እየታዩ ናቸው። በድርቁ ምክንያት 650 ሄክታር የእርሻ መሬት ሳይዘራ የቀረ ሲሆን 50 ሄክታር ሰሊጥ ደግሞ መብቀል አለመቻሉን ጠቁመዋል። ስለዚህ የጊዜያዊ አስተዳደሩ ፕሬዚደንት ጀነራል ታደሰ የሚመሩት ጊዜያዊ አስተዳደር እና የአደጋና ዝግጁነት በዶክተር ማናቸው ረሳኋቸው። በዶክተር ደቡብ አፍሪካው አምባሳደር ትምህርት ሚኒስተር ስማቸው ጠፋብኝ። እሳቸው የሚመሩት ቢሮም ይህም በትኩረት ሊመለከተው ይገባል። ሶስተኛ ዜናና ትንታኔው ምንድን ነው? የዓለም እንደምታውቁት organization፣ health organization በጣም በኮቪድን በተመለከተ ከብዙ ሀገሮች ቅሬታ ይቀርባሉ። አላስፈላጊ የሆነ የስራ መዝጋት፣ lockdown ማድረግ፣ ከተማን መዝጋት፣ vaccine እንድንወስድ ክትባት እንድንወስድ ተገደናል። ብዙ complain ኦች አሉ እና ዶክተር ቴድሮስ የተናገሩት እኛ የማስገደድ አቅም የለንም፣ ያለውን አደጋ ማስረዳትና ለመንግስታት facilitate ማድረግ ነው እንጂ እኛ በራሳችን ይሄን ያስገደድንበት ሁኔታ የለም። Even mask ልበሱም ብለን አላስገደድንም። በግዴታም ክትባት ውሰዱም አላልንም። አካባቢያችሁንም lockdown አድርጉ ዝጉት አላልንም። ቻይና በተለይ በጣም በዚህ ትወቀሳለች። አንድ ሙሉ city ዘግታ ነበር። ስለዚህ አሁን ይሄን ከምትወቅሱን ይሄ የእኛ ኃላፊነትና ስልጣን አይደለም ብሏል። እስቲ እንስማቸው እሳቸው።
WHO did not impose anything on anyone during the COVID-19 pandemic. Not lockdowns, not mask mandates, not vaccine mandates. We don't have the power to do that. We don't want it, and we're not trying to get it. Our job is to support governments with evidence-based guidance, advice, and when needed, supplies.
በመቀጠል የምንሄደው የጀነራል ጻድቃን ቃለ ምልልስ። ፈንታሌ ሚዲያ ከዚህ በፊት ምን ብሏል? አቶ ጌታቸው ረዳና ጀነራል ጻድቃን የጊዜያዊ አስተዳደሩን በሚያስተዳድሩ ጊዜ የማህተብ ፖለቲካ የሚባለው የህዝባዊ ወያኔ ሓርነት ትግራይ መዋቅር ትግራይ ውስጥ ያለውን እሱን ሙሉ ለሙሉ በሪፎርም መልክ ለመከለስና በአቶ ጌታቸውና በጀነራል ጻድቃን አስተዳደር ውስጥ እንዳለ መዋቅሩን ለማምጣት የተደረገ ትግል ነበረ ብለናል። ያ ግልጽ የሆነ የ power struggle ነው። ክርክር የሌለው የስልጣን ግብግብ ነው። መዋቅሩን መቆጣጠር አጠቃላይ የፖለቲካ landscape ኡን መቆጣጠር ነው በሚል ከፍተኛ መተጋገል አድርገዋል። ይሄ የሚካድ አይደለም። በኋላ ማህተብ እየነጠቁ ነው ተባለ። አንድ ሁለተኛውም ብለናል። በፕሪቶሪያው ስምምነት ጊዜ በየትኛውም ተስማሚ ወገኖች ወደ ነበራቸው status quo ante ተመልሰው የሚያደርጉት ነው። የትግራይ ክልል መንግስት እንዲፈርስ፣ ዋናው የሚፈርሰው ደግሞ ለምንድን ነው? የክልሉን መንግስት የተቆጣጠረው TPLF በመሆኑ አፍርሰን ሁሉም የተሳተፈበት inclusive የሆነ መንግስት መመስረት አለብን የሚል የጀነራል ጻድቃን፣ ይሄ ፈንታሌ ሚዲያ ወደኋላ ነው ዛሬ የምንናገረው አለ፣ በማድረግ አፍርሰውታል ብለን ተናግረናል። ለምን አፈረሱት አላፈረሱት የመኮነንና የመመረቅ ጥያቄ አይደለም። ያ clear የሆነ power struggle ነው። ይሄ አጠቃላይ የሚያደርጉት power struggle አንድ ግልጽ ነገር መታወቅ ያለበት በትግራይ ኃይሎችና በፌዴራል መንግስት ከነበረው ጦርነት ጋር ቀጥተኛ ግንኙነት የለውም። ትግራይ ውስጥ የሚደረግ የ power struggle ነው። እነ ጀነራል ጻድቃን የፌዴራል መንግስት በማያሻማ ቋንቋ ፕሪቶሪያ ላይ እኔ የምፈራረመው ከህዝባዊ ወያኔ ሓርነት ትግራይ ፓርቲ ጋር ነው። መዋቅሩን ተጠቅሞ ህዝቡን አስተባብሮ ጦርነት ያወጀብኝ ፓርቲው ነው። ከዛ ውጪ ካለ ማን TDF በሉት የፈለጋችሁ ስም ስጡት፣ አልደራደርም ብሎ የፌዴራል መንግስት ፕሪቶሪያ ላይ ባደረገው በወሰደው አቋም ላይ TPLF እና የፌዴራል መንግስትን የተፈራረሙ፣ ሲፈራረሙ ጌታቸው ረዳ እና ሌላ የ TPF sorry የ TPLF member አብረው ሄዱ ነበሩ አባላት። እነሱን ይዞ ማድረግ ሲገባው ጀነራል ጻድቃን ይዞ ነው ያደረገው። የጀነራል ጻድቃን ሀሳብ የክልሉ መንግስት መፍረስ አለበት፣ በ TPLF መዋቅር የተያዘ ነው፣ ስለዚህ ፈርሶ inclusive የሆነ መንግስት መመስረት አለብን ብለው ተናግረናል። አድርገውታል ብለናል። ሌላ ጀነራል ጻድቃን የቱ ጋር እናገኛቸዋለን? መክት ላይ። በመክት ላይ ከማን ጋ ነው የምንደራደረው፣ ጦርነቱ አልቋል የሚሉ ንግግሮች ታስታውሳላችሁ። ያን እንደ breaking ወይም እንደ ትልቅ ቃለ ምልልስ እንዲሰጡ ሲደረግ ያን ጊዜ ግልጽ ነው። በ military በእንደዚህ አይነት conflict ውስጥ ወደፊት መጥተህ እንደዚህ ስታደርግ ያ ራሱ በግልባጭ የ power አያያዝና ግብግብ እንደነበረ በኋላ ብያለው አላልክም አንተም ብልሃል የሚል ከደብረ ጽዮን ጋር ሲጨቃጨቁ በተለያዩ ሚዲያዎች ላይ ሲነሳ ሰምታችኋል። አሁን the last one የፌዴራል መንግስት ለምናደርገው እንቅስቃሴ ሊያግዘን ይገባል ነው። ምንድን ነው የጀነራል ጻድቃን ፍላጎት? ንቅናቄ እንቅስቃሴ ማለት ምንድን ነው? በነገራችን ላይ እንደዚህ አይነት ነገሮችን የማድረግ ጉዳይ politically ይተነተናል እንጂ የ right ና የ wrong ጥያቄ አይደለም። ጥያቄው ከህግ የሚነሱ ነው የሚሆኑት። የጀነራል ጻድቃን እዚህ ላይ ያነሱት ጥያቄዎች ትንሽ ለፌዴራል መንግስት ሸክሙ ቀነስ የሚያደርግ ይመስለኛል። እኔ የጀነራል ጻድቃን ግልጽ የሆነ ጥያቄ የ TPLF ን መዋቅር አፈራርሶ ለሚቀጥሉት ምርጫ አመች ሁኔታ በመፍጠር ሁኔታዎቹን መፈጸም ነው። ይሄ በማያሻማ መልኩ ነው ያስቀመጡት። ይሄን ለምን አድርገዋል? ልክ ነው አይደለም? አይደለም ጥያቄውን። የፌዴራል መንግስት ግን በዚህ መልኩ boldly ጀነራል ጻድቃንን በደብረ ጽዮን ቀይረዋለሁ ሲል ሰምተን አናውቅም። ልንገምት እንችላለን፣ የተለያየ ነገር ልናገር እንችላለን። ግን ይሄ ትግራይ ውስጥ ያለ የ power struggle መሆኑ መጀመሪያ ሊሰመርበት ይገባል። በመክት ሞክረውታል። በፕሪቶሪያ 2 ዓመት በተመሰረተው ጊዜያዊ አስተዳደር አሁን ግልጽ በሆነ ንቅናቄ የሚባለው ማለባት አመፅ፣ ሰላማዊ አመፅ፣ ህዝባዊ ንቅናቄ በመፍጠር፣ እሱ ብቻ አይደለም፣ ወታደራዊ ክንፉን በማገዝ ይሄ በግልጽ መጥተዋል። በግልጽ መምጣታቸው ሊጠላ አይገባም። ስልጣን ጠይቀዋል። ክፋት የለውም። እንደ ፈንታሌ ሚዲያ ክፋት ነው ብለን አንወስድም። እኛ ችግሩ ያለው ወይ ፌዴራል መንግስትስ ትብብር ያድርግ ሲባል ምን ማለት ነው ነው። ሌላውስ የጊዜያዊ አስተዳደሩ ፕሬዚደንት ጀነራል ታደሰ ወረደን ሆን ብሎ ከትግራይ የጸጥታ ኃይሎች ጋር ሁኔታዎች የተሻሉ የተደላደሉ እንዳይሆኑ አድርጎ ቅሬታ እንዲይዙ አድርጎ ያን ቅሬታ ደግሞ ወደ ጊዜያዊ አስተዳደሩ ወደ አቶ ጌታቸው እንዲሁም ወደ ጀነራል ጻድቃን በመመለስ ክፍተት በመፍጠር አሁን ለተቀመጠበት ስልጣን መጠቀሚያ አድርጎናል። ይሄ እሳቸው ክስ ነው። ሌላው ምንድን ነው ያነሱት? New class የሚለውን በስፋት ስለምንሄድበት ነው መጀመሪያ ያሉትን ልጨርሳቸው። ሌላ ምንድን ነው ያነሱት? ጀነራል ጻድቃን ከኮር በላይ የሰራዊት አመራርን በሚል ጥቂት አመራሮችና የሻዕቢያ ሰላይ ሰርጎ ገቦች ምክንያት ወደ ትግራይ ለመግባት የማልችል መሆኔ እጅግ ይቆጭ። ይሄ ሆኖ ከሆነ የምድራችን ነውር ነው። ሆኖ ከሆነ እሳቸው ከማለት ውጪ፣ ከመናገር ይህን ነገር ተደርጌያለሁ ከማለት ውጪ ኃላፊነት የሰጡት እዛ ያለ ቡድን ነው የሚሉት እገሌ እገሌ ያላሉ። ግን በሻዕቢያ ሰርገው ገብና አንድ ሰው የፈለገውን አቋም በመያዙ በነፃ በሲቪል አመለካከቱና አስተሳሰቡ ትግራይ አትገባ የሚባለው ይህ ተራ ተረት ተረት ነው፣ ነውር ነው፣ unacceptable ነው። ይሄ ተደርጎ ከሆነ መታረም ያለበት ጉዳይ ነው። እሳቸው እንደሚሉት ጥያቄው፣ ቁልፍ ጥያቄው እንደዚህ አይነት በፌዴራል መንግስት የተሰየመን ጊዜያዊ አስተዳደር አጠቃላይ በእምቢታ ለማፍረስ፣ እንደገና በተጨማሪ እዛም ያለ የ TPLF መዋቅርን በእንደዚህ አይነት ተመሳሳይ አመፅና እንትን ማፍረስ እንደዚህ አይነት ጥሪ ማድረግ ይቻላል ወይ? የት ሆኖ የት ተቀምጦ? ይሄ አሁን የተምታታው ነገር ምንድን ነው? ሰራዊት የታጠቁትንም እደግፋለሁ ብለዋል። እንደውም ጥሪ አቅርበዋል፣ ተቀላቀሉ ብለዋል። Plus በሲቪል ነው የምንቀሳቀሰው የሚባለውን ስምረትንም አካተውት አብረን ነው የምሰራው፣ እኔ እመራለሁ ብሎ፣ ስለዚህ ፓርቲና ሰራዊት ያለው ኃይል ነው እያንቀሳቀሱ ያሉት። ይሄ ይቻላል ወይ? ስምረት እዚህ ውስጥ ተጣምሮ የምርጫ ቦርድ እውቅና ሊሰጠው ይችላል ወይ? አረና ከነ ዶክተር መራራ ጋር በሰላማዊ ትግል እታገላለሁ ብሎ እንደውም አሁን አምዶም ሊቀመንበር ነው። በእንደዚህ አይነት እንቅስቃሴ ውስጥ ጀነራል ጻድቃን በሚያስተባብሩት አፋር ላይ መሰረት ወዳደረገው ህዝቦች ግቡ እያሉ ጥሪ ለሚያደርጉት አካል እየቀሰቀሱ ከእሳቸው ጋር የሲቪል በነፃ ከወታደራዊም ከማንኛውም ንጹህ በሆነ መልኩ እታገላለሁ ኃይል እዚህ ጋር ሆኖ መታገል ይችላል ወይ? ከአረና አልሰማውም እኔ። ወይ እዚህ ጋር ያሉትን ፓርቲዎች በይፋ ወጥቶ ሲደግፉ ወይም ፕሮግራም እስከማዘጋጅ ድረስ አልሰማውም። ለምንድን ነው ይህን ነገር መታወቅ ያለበት? በፌዴራል መንግስት ጫናና ፍላጎት ብቻ የተሸፈነ ወይ ፌዴራል መንግስት ያመቻቻቸው እነ ጀነራል ጻድቃን አድርጎ የሚደረገው perception የተሳሳተ ነው። የእነ ጀነራል ጻድቃን ጥያቄ በትግራይ ውስጥ ስልጣን ማግኘት አለብን ነው። ማግኘታቸው ልክ ነው። እንዴት ነው የሚያገኙት? የመረጡት መንገድ ግን እጅግ የተሳሳተ ነው። ምክንያቱም እዛ የተቀመጠው የፌዴራል መንግስት የሾመው አካል ነው። የፌዴራል መንግስት የሾመውን አካል በአመፅ በወታደራዊ ኃይል ሄዶ የማፍረስ ጉዳይ ህገ መንግስታዊ አይደለም። ወይም ያ ጊዜያዊ አስተዳደሩ ለጠቅላይ ሚኒስትር ለሚኒስትሮች ምክር ቤት ተጠሪ ያልሆነ ፈርሷል ከተባለ እሱ ሌላ ጉዳይ ነው። ግን በፌዴራል መንግስት በሚያስተዳድርበት ከተማ ሰው ቁጭ ብሎ እንደዚህ አይነት የአመፅና የፓርቲና የሰራዊት አቀፍ እንቅስቃሴ አርግ ያለው ብሎ ሊናገር የሚችልበት፣ ለሌሎች ያልተመቻቸ ለነ ጀነራል ጻድቃን የሚመቻችበት ሁኔታ ከየት ነው የመጣው? ህጋዊ ነው ወይ? የፌዴራል መንግስት ሊመልሰው የሚገባ ጉዳይ ነው። ምክንያቱም የትግራይ ህዝብ ይበቀዋል። የትግራይ political elite በሚያደርጉት የስልጣን ግብግብ ተቀጪው ህዝቡ ነው። ያ መዋቅር እስካልፈረሰ ታደሰ ወረደ የሚባል አቅምም ፍላጎት የሌለው 51 በ49 የነበረው 100% የህወሓት ተመራጭ አድርጎ ተክቷል። ይሄን ማፍረስ አለብን ነው። ይሄን በኃይል ማፍረስ፣ በአመፅ ማፍረስ ስህተት ነው ከተባለ ምን እንደሚደረገው? ስህተት ነው ከተባለ ለጠቅላይ ሚኒስትሩ አቤቱታ አስገብቶ ጠቅላይ ሚኒስትሩ በተነጋገርነው መልኩ አይደለም፣ inclusive አይደለም፣ እነዚህ arrangement ይደረጉ ብሎ ከጀነራል ጻድቃን ጋር፣ sorry፣ ከጀነራል ታደሰ ጋር እንዲነጋገሩ እንጂ በኃይላችን በጉልበታችን በአመፅ ህዝብ አስወጥተን ይሄን ነገር እናሳካለን ሲባል በመሃል በየትኛውም በምርጫ መልኩ ባልተፈቀደ የምርጫ ቦርድ በግልጽ ጠብቁኝ ብሏል። ያለውን ጊዜያዊ አስተዳደር አፍርሶ ስልጣን መቆጣጠር ፌዴራል መንግስትን ማፍረስ ነው የሚሆነው። Legally speaking እንደዚህ ነው፣ other deal ከሌለ በስተቀር። Plus በፌዴራል መንግስት በሚያስተዳድረው ከተማ ላይ ሰው ተቀምጦ የፌዴራል መንግስትን ተቋም ለማፍረስ ሊንቀሳቀስ አይችልም። ይሄ በጣም odd ነው። በነገራችን ላይ እኔ በፊትም ተናግሬያለሁ። የነ ጀነራል ጻድቃን ፍላጎት ስልጣን ነው። ስልጣን መፈለጋቸው ፍላጎታቸውን ለማስፈጸም ተገቢውን ስራ ለመስራት ጠቃሚ ነው። ፖለቲከኛውን ስልጣን መፈለግ ጤነኝነት ነው። የምትፈልግበትና ስልጣኑን ለመያዝ የምትሄድበት መንገድ ግን በህግ አግባብ መሆን አለበት የሚለው ጥያቄ ነው መመለስ ያለበት። ጀነራል ጻድቃን ባሉት መልኩ፣ አሁን በሚሄዱበት መልኩ አሁን ሻዕቢያ እናንተን አስፈራርቶኛል ብለዋል። ሌላው ሄዶ ነው የሚሞተው ማለት ነው። እሳቸው የሚመሩት ጦር ሰራዊት አይኖርም ማለት ነው። እሳቸው የሚመሩት የህዝብ ንቅናቄ አይኖርም ማለት ነው። በሳተላይት ነው የሚመሩት ማለት ነው። Because ከሄዱ ይገደላሉ። ግን እሳቸው ከዚህ ሆኖ ሲመሩ ደግሞ በዛ እንቅስቃሴ ውስጥ ደግሞ ስልጣን አለቅ የሚለው ኃይል ደግሞ ሌላ ንጹሐን የትግራይ ልጆችን ይገላል ማለት ነው። ሌላው ደግሞ ሲገደል ዝም ብሎ አያይም፣ አጸፋ ይመልሳል። የእርስ በርስ ጦርነትና ትግራይ ደም መሬት ሆና ትሰነብታለች። ይሄ ዘመናዊ ፖለቲካ አይደለም። የትግራይ ህዝብን priority አይደለም። ጊዜያዊ አስተዳደሩን ማፍረስ ወይ TPLF ብትሉት መንገስ ወይ ጀነራል ጻድቃን ሄዱ የመንገስ ጥያቄ priority የሚሰጠው ትግራይ ውስጥ ያለው ተጨባጭ እውነታ አይደለም። የጀነራል ጻድቃን አሁን የ interview ደስ ያለኝ የፌዴራል መንግስት ሊያግዝ ይችላል። ዋናው ግን ስልጣን ፈላጊውና አፍራሹ እኔ ነኝ የምመራው ብሎ ኃላፊነት መውሰዳቸውን ይሄ በትግራይ ኃይሎች በትግራይ ፖለቲካ elite የሚደረግ የስልጣን ግብግብና መጫረስ ስለሆነ ፌዴራል መንግስትን በህግ ካልጠየቃቸው፣ ከዚህ ተግባራቸው ካልመለሰ በሁለተኛ ደረጃ ተከሳሽ ሊሆን አልችል፣ ዋናው ሚና ግን ሊወስድ አይችልም። በተለይ አፋር ክልል ላይ ያሉት ሌላም ኃይል ጥሪ አድርገዋል ጀነራል ጻድቃን። ይሄ ማለት የአፋር ክልል ትግራይ ውስጥ ያለን ጊዜያዊ አስተዳደር ለመምታት፣ ጊዜያዊ አስተዳደሩ by default እንደ ክልል መንግስት ነው የሚታየው። በምርጫም ባይመጣ በጠቅላይ ሚኒስትር አብይ የተሰየመ ስለሆነ አንዱ ክልል ሌላን ክልል አደራጅቶ የመውጋት ጉዳይ በጣም አዝናኝ ነው የሚሆነው። ይሄ በፍጹም በየትኛውም መመዘኛና ትንታኔ የኃይል እርምጃ ነው። ጀነራል ጻድቃን በይፋ የጠየቁ የኃይል እርምጃ ነው። ምንም ክርክር በሌለው ሲቪል የሚል ቃል ተጠቅሞ ይሄን አደገኛ አካሄድ በዛ ላይ ተቀናቃኝ የሚሉትን ወይ የ TPLF ን ብቻ ሳይሆን ጊዜያዊ አስተዳደሩን ጥያቄ ውስጥ ያደረገ መንግስት እዛ ጋር የለም ብለው ነው የሚያምኑት። ፍላጎትም የለውም፣ አቅምም የለውም፣ መንግስትም የለም። ስለዚህ መመስረት አለብን። እዛ ጋር ጊዜያዊ አስተዳደር ለመመስረት ጠመንጃ ማንሳት አያስፈልግም። ህዝቡን አመፅ መጥራት አያስፈልግም። Inclusive አይደለም ከተባለ ለምንድን ነው እርስ በርስ ጦርነት የሚገባው? ለጠቅላይ ሚኒስትር አብይ ሪፖርት ማድረግ ነው። ከዛስ ጀነራል ታደሰን inclusive አይደለም፣ proportional አድርገው ወይ በተስማማንበት አይደለም፣ at least fair አድርገው፣ ብዙ አንድ ሺህ አማራጭ አለ ከጠቅላይ ሚኒስትር አብይ ጋር አውርቶ ይህን ነገር ለመፈጸም። እንደዚህ አይነት ስልጣንን በኃይል ለማስፈጸም መንቀሳቀስ TPLF የሚባለውን ጀነራል ጻድቃን ሺህ ጊዜ እዚህ ጋር ያነስቷል። የፌዴራል መንግስት አያውቀውም።
TPLF ም ሌጋሊ የያዘው ስልጣን የለም። በጀነራል ታደሰ ጊዜያዊ አስተዳደር ውስጥ የተቀመጡ አሉ፣ እሳቸው የሾሙት አለ። ይሄ ባለቤት አለው። ተጠሪነቱ ራሱ ሰነዱን ለፈረሙት ህዝባዊ ወያኔ ሓርነት ትግራይ አለ። ከዛም በላይ ጠቅላይ ሚኒስትር አብይ አሉ። በዚህ ሰዓት የጊዜያዊ አስተዳደሩን ስልጣን ለመቆጣጠር የሚቀጥለው ምርጫ ላይ አሸናፊ ነው መደላደል እንፈጥራለን ብሎ በይፋ ስልጣን ጠይቆ ጥሪ አቅርቦ አጠቃላይ የነበሩትን በተለያዩ ቦታ የሚደረጉት እንቅስቃሴ ወደ ሌላ አውራጃና ወረዳ አድርጎ ከአፋር ጦር ሰራዊት ይዞ ገብቶ አመፅ ቀስቅሶ ስልጣን እንዴት ይገኛል? ይሄ ለፌዴራል መንግስት የሚተው በጣም ከባድ ነው። የእልቂት ግብዣ ነው የሚሆነውን አብረን እናያለን። ጊዜ የለንም፣ መፍጠን አለብን ብለዋል። I don't know፣ ነገ ከነገ ወዲያ ሊያደርጉት ይችላሉ። የፌዴራል መንግስት በዚህ ውስጥ ያለው ሚና ግን ምን ሊሆን ይችላል? እኔ ፌዴራል መንግስት አሁን አግዟቸዋል አላገዛቸውም የሚል እዚህ ተረተር ውስጥ አልገባም። ባለቤቱ እኔ ነኝ፣ ምመራው እኔ ነኝ። ህዝቡን አንቀሳቅሼም ከዛም ጋር ያሉትን ሰራዊትም ደግፋለሁ፣ አርጌ አፈራርሳለሁ፣ ከዛ በኋላ የሚቀጥለው አደላድላለሁ ብሎ ኃላፊነት የወሰደ አካል መጥቷል። ይሄ በጣም ጥሩ ነው።
ነዘን ሕዚ ዝበልካየን ነገራት እኳ ተጠቃሚ ዘይገብር ወይ ዘይጥቀም ሰብ ነይሩ ክንድዚ ብኽፋእ ረዚስት ንምንታይ ተገይሩ? ሓንሳብ ደርቢ ፖለቲካ ክትመሃር ከለኻ ምናምን ንፈልጦ ነገር ንኣብነት ኣብ ባርያ ስርዓት፣ ባርያ ስርዓት፣ ባርያ ፍንገላ፣ ባርያ ምፍንቓል፣ ደቡብ ብሩር ክበሃል ዘሎ እቶም ናይ ባርያ ስርዓት ተጠቀምቲ ሰባት ከመይ ክቃለሱ ፋይት ክገብሩ ከም ዝኽእሉ ይፍለጥ። ኣብ መስፍናዊ ስርዓት መሬት ምምቃል ክትግበር ተሎ እቲ መስፍን ወናኒ መሬት ስለ ዝኾነ ብጣዕሚ ረዚስት ዝገብር ዝተወደበ ሓይሊ ኮይኑ እዩ ዝርከብ። ኣብ ናይ ትግራይ ሕዚ እዚ ከምዚ ዓይነት ለውጢ ንኸይመፅእ ተጠቃሚ ዘይኸውን ሰብ ድዩ ሃልዩ? ወይስ እዚ ሓይሊ እዚ ካብ ምንታይ ተመንጭዩ? እንታይ ዓይነት ደርባዊ መሰረት ሒዙ እዩ ጠንኪሩ እሞ ከዓ ንኣዋርሕን ንዓመታትን ረዚስት ዝገብር ዘሎ? እዚ ዘይጠቕሞ ማሕበረሰብ ኣሎ ማለት ድዩ?
ሓደ ታሪክ ኣሎ። ብ1957 58 ዓመተ ምህረት ይመስለኒ ኣብ ናይ ዩጎዝላቪያ ናይ ኮሚኒስት ፓርቲ ዓብዪ ምክፋል ተፈጢሩ ነይሩ። ካብኣቶም ናይ ዩጎዝላቪያ ኮሚኒስት ፓርቲ ፖሊት ቢሮ ኣባል ዝነበረ ሓድሽ ሚሎቫን ጂላስ ዝበሃል ሰብኣይ ያው ወፂኡ እቲ ኩነታት ምትንታን ጀሚሩ። ንሱ ዝተንተነሉ መነፀር ብጣዕሚ ነዚ ከምዚ ናትና ዝመሰለ ካብ ናይ ፀጋም ኣተሓሳስባ ተበጊሱስ ክንዲ ኣፍካስ ኣነ እየ ዝፈልጠልካ፣ ክንዲ ኣፍካስ ኣነ እየ ዝሓስበልካ ዝብል ሓይሊ ክፍጠር ከሎ ደርቢ ስለ ዘልዓልካ እየ ናብኡ ከይደ። እቲ ፖለቲካዊ ስርዓት ባዕሉ ሓድሽ ደርቢ እዩ ዝፈጥር እዩ ዝብሎ። ሓድሽ ደርቢ እዩ ዝፈጥር። እቲ ናይ ቀደም ደርቢ ወይ ፋብሪካ ይውንን ወይ ሕርሻ ይውንን ወይ ኣብ ባንኪ ሰርቪስስ ገንዘብ ይህልዎ፣ ኢኮኖሚያዊ ዓቕሚ ሒዙ፣ ናይ እቶት መፈልፈልታት ሒዙ እዩ ነቲ ሕብረተሰብ ዝጭቁን። በዚ ናይ ገንዘብ ሓይሉ ሚድያ እውን ግዛዕ እውን ተወሰነ ኢንፍሉዌንስ ይህልዎ። ግን ኩሎም ሓደ ስለ ዘይኮኑ ሓደ ተወሰነ ግሩፕ በዓል ገንዘብ ሓደ ነገር ይፈጥር፣ ካሊእ ተወሰነ ግሩፕ እውን ካሊእ ነገር ይፈጥር። ክልቲኦም እናተፈሓፍሑ ንእሽተይ ባላንስ ይሕልውዎ። ኣብዚ ድሓር በዚ ናይ ፀጋም ኣተሓሳስባ ዝፍጠር ሓድሽ ደርቢ ሰለስተ ዓበይቲ ነገራት ይቆፃፀር። ሓደ መንግስቲ ይቆፃፀር። መንግስቲ ይቆፃፀር። ከክንዲ ኣፍካ እየ እቲ መንግስቲ ተቋፂረ እዩ ዝብል። ከክንዲ እቲ ሸቃላይ፣ ከክንዲ እቲ ሓረስታይ፣ ከክንዲ እቲ ውፁዕ ደርቢ እየ ተቋፂረ እቲ ሕብረተሰብ ይብል። ከምኡ ዝብል ኣተሓሳስባ ናሬሽን፣ ከምኡ ዝብል ፖለቲካዊ ኣተሓሳስባ ስለ ዘሎ።
ፅንሕ ኢሉ ናይ ሓሳብ ምፍልፋልን ምስርጫውን ይቆፃፀር። ናይ ሓሳብ፣ ሓድሽ ሓሳብ ምምንጫውን ምስርጫውን ይቆፃፀር። ሓድሽ ሓሳብ፣ ፍልይ ዝበለ ሓሳብ ዘምንጩ ሰብ እንተልዩ ገና ቅድሚ ምምንጫው ወይ ይእሰር ወይ ይቕተል ወይ ይደሃል፣ እንታይ ሽሙ ይገብርዎ። እቲ መቆፃፀሪ መንገዲ ድማ ማስ ሚድያ እዩ። ንሳቶም ዝደልይዎ ናሬሽን ጥራሕ እዮም ዘሕልፉ። ሳልሳይ፣ መንግስታዊ ስልጣን ብምቁፅፃሩ ናይ ኢኮኖሚ ፍልፍላት ብምሉእ ይቆፃፀር። እዚአን ሰለስቲአን ነገራት ይቆፃፀር። እዚአን ሰለስቲአን ነገራት ተቆፃፂሩ ፋብሪካ ብውልቁ ከይወነነ እናሃለወ ወይ ሕርሻ ብውልቁ ከይወነነ እናሃለወ ሓድሽ ገዛኢ ደርቢ ይኸውን። ኒው ክላስ ይብሎ። ሚሎቫን ጂላስ ክገልፆ ከሎ ኒው ክላስ ይብሎ።
በነገራችን ላይ the new class የሚለውን የገለጹበት መንገድ፣ ያብራሩበት መንገድ ሁሉ ነገሩ የሚጣል በመጥፎ የሚታይ አይደለም። የመረጡትና አሁን ሊያስረዱ የፈለጉበት ጊዜና ሰዓት። ሁለተኛ፣ አንዳንድ ቦታም ሰምቻለሁ። የ new class የሚባለው ያው የተለመደ ነው። ምክንያቱም አደገኛ የሚዲያ ፕሮፓጋንዳዎች ስላሉ ህዝብ ሊፈጅ ይችላል። በ new class ነው እነ ኤፈርት የተለያዩ ድርጅቶች የተመሰረቱት። በቀን ሶስት ጊዜ ዳያሊሲስ የሚያደርጉ አቶ ስብሐት የተባሉ አዛውንት አልጋ ላይ ያሉ እሳቸውን እያጣቀሱ ማለት ነው። በቃ እኮ ዳያሊሲስ እያደረጉ ነው። ጤነኛው ታሪክ ስራ። አንድ አዛውንት 40 ጊዜ እየጠቀሱ የራስን መንገድ ጀስቲፋይ የማድረግ መንገድ ሳይሆን እድልና ጊዜ የፈቀደልህ ሰው አለህ እዛው ትግራይ ውስጥ፣ ይሄን አንተ ደግሞ ሌላ ታሪክ ጻፍ። አሁን the new class የሚለው ጥያቄ በራሱ እኔ እንኳን ማስታውሰው በኢህአዴግ ውስጥ የተነሳው መጀመሪያ ብልጭ ተብሎ የመጣው ከኤፈርት ጋር ምስረታ ጋር የሚገናኝ አይደለም። ናሬሽኑና ኤክስፕሬሽኑ ስታዩት በእንደዚህ አይነት ተመሳሳይ ኤፈርት፣ ዲንሾ አራት ድርጅቶች ነው የተመሰረቱት። ፓርቲው ከግለሰቦች ውጪ እሱ በሚያስተዳድራቸው ሀሳቡን ነው የምናገረው። ዋናውም የተወሰደው ከደቡብ ኮሪያ ነው። እንደነ ሳምሰንግ የመሰሉ ትልልቅ በሀገራቸው ውስጥ ትራንስፎርሜሽን የፈጠሩ፣ በመንግስት ከፍተኛ ድጋፍ እየተሰጣቸው፣ ፕራይቬት ሚዲያውም እየሰራ ማርኬት ውስጥ እየገቡ ያን ለማድረግ የተቋቋመበት ኮንሰፕት ከ new class ጋር የመጣ አይደለም። ኒው ክላስ የመጣው ዋናው መነጋገሪያም የሆነው ጠቅላይ ሚኒስትር መለስ እኔ የማውቀው ኮንሰፕቱን እመጣበታል። መለስ ካለፉ በኋላ የጠቅላይ ሚኒስትር መለስ ወራሽ ነኝ የሚል እሳቸው አንዴ የተተኪዎች ያኔ መተካካት የሚባለው አድርገዋልና በዛ ነው የምንሄደው፣ የምንሰማው ነገር የለም፣ ስለ ፓወርም ስለም ዲስከስ አናደርግም በሚለው ሰዓት ኒው ክላስ ቴሲሱ ራሱ የኮሚኒዝም ወይም የሶሻሊዝምን መበስበስና መውደቅ፣ ፓርቲያቸው በዚህ ደረጃና ሂደት ላይ በስብሷል። ፓርቲ ውስጥ የገዢ መደብ አቆጥቁጧል። ይህ የገዢ መደብ ደግሞ ራዕይ አሳኪ ነኝ እያለ በአራቱም ፓርቲ በዛ እየተሸፈነ ሊቀጥል አይችልም። ወይም ይሄ ራሱ እንደ ኒው ክላስ የሚያይ ሌላውን የማያዳምጥ ተደርጎ በፓርቲ ውስጥ በጣም ሲብላላ የነበረ ለፓርቲው መበሳበስ ተደርጎ የመጣ ነው። እንደውም ይሄ አስተሳሰብ በኋላ አሁን በሌላ ጎን በተቃርኖ አሁን የቆሙት የነ አባይ ወልዱን ጠቅላላ ባች ጠርጎ የበላ በጊዜው የነበረ እንቅስቃሴ እነ አባይ ወልዱ በጠቅላይ ሚኒስትር መለስ የተሾሙ ስራ አስፈጻሚዎች ናቸውና የእሱን ራዕይ ነው የምናስፈጽመው አናስገባም ይባል ነበረ። ይሄን ራሱ ያመጣው ስብሐት ነጋ በመለስ አስተዳደሩ ስላልነበረ ነው። መለስ ሞተ፣ ፋጡማ ሞተች፣ ስርዓቱ ይቀጥላል ብሎ ስብሐት ነጋ ተናገረ። ከተናገረ በኋላ ግን ሌሎቹም ሲቀጥሉ ወራሽ ነኝ የሚለው ኃይል፣ የመለስ ራዕይ አስፈጻሚ ነኝ የሚለው ኃይል ከፊት አለ። ያ ኒው ክላስ መበስበስ ራሱን አስቀምጧል በሚል በተደረገ በኋላ እነ ዶክተር ደብረጽዮን፣ እነ ጌታቸው፣ ሌላ በምክትል መስተዳድር ብዙ ቦታ የተሾሙ ሰዎች ወደ ክልሉ እንዲሄዱበት የተደረገው የእንቅስቃሴ መሆኑ አስታውሳለሁ። የእኔ መረጃ ነው። በፓርቲ ውስጥም አጠቃላይ ከዛ ጋር ካለው የመለስ ስራ አስፈጻሚ ነኝ በሚል ሁሉን ለመዘጋጋት በመተካካት ያለቀ ጉዳይ ነው ያለውን ኃይል አቶ በረከት ስምኦን እንዳነሱ ያኔ እንሰማ ነበር። እሳቸውም ያነሱት ግን ግልጽ በሆነ new class ያሉት ፓርቲው በራሱን ወደ ገዢ መደብ ቀይሮ በስብሷል። ምክንያቱም የፓርቲ አባላትን ፍላጎት vanguard ብቻ ሳይሆን እንግዲህ ኢህአዴግ የገበሬ ነው፣ የገበሬውን ሁሉ vanguard ያደርጋል የተባለው መጨረሻ ላይ አዲስ class ተፈጥሮ ራሱን ማዕከላዊ ኮሚቴ የማይሰማ ራሱን በሆነ በራዕይ አስፈጻሚ ነኝ የሚል የተደራጀ ኃይል መጣ። በዛ ጊዜ ፓርቲው በስብሷል ብለው አንስተውታል። ያነሱት የ new class አዲስ ፓርቲያቸው ውስጥ የመጣ የገዢ መደብ መታገያ ነው። በፓርቲ ውስጥ የነበረው ነው። ጀነራል ጻድቃን የ new class ብሎ ያመጡት አጠቃላይ ሁኔታ ደግሞ ቅድም እንደሰማችሁት አጠቃላይ ሁኔታ ደግሞ ምንድን ነው የሚያሳየው? ትንታኔና ሀሳቡ በአጠቃላይ ስህተት አለው ተብሎ ሊወሰድ አይችልም። ወይ ጀነራል ጻድቃን የተናገሩት ነገር ሁሉ ውሸት ነው አይደለም። የተፈጸሙ የተደረጉም ሁኔታዎች ነበሩ። እሱ ብቻ አይደለም። የጀነራል ጻድቃን አቀራረብ በትግራይ ላይ ያሳየው እንጂ ይሄ በሁሉም ክልል ያለ ነው። እሳቸው ያመጡት new class ዋና መሰረታዊ እሳቤው ይሄ ኮሚኒስቱ ሶሻሊስቱ revolution እንመራለን፣ እናንቀሳቅሳለን፣ የሰራተኛው መደብ ወኪል ነን ብሎ በስራ ላይ የነበሩትን በ private ይሰሩ የነበሩ ቡርዣ በሏቸው በእነሱ ቋንቋ ባለሀብቶች nationalize አድርገው ከወረሱ በኋላ በሰራተኛው መደብ ላይ ራሳቸው ሌላ ቡርዣ ሆኑ ነው። በቀላል terms ራሳቸው ሌላ ቡርዣ ሆኑ። ለ working class ኡ vanguard መሆን ሲገባቸው፣ ለአጠቃላይ ህዝቡ vanguard መሆን ሲገባቸው ቡርዣ ብለው የወረሷቸውን ሰዎች እነሱ በሌላ form አዲስ ገዢ ሆነው መጡ። መንግስትን የሚቆጣጠሩ፣ ሀብትን የሚቆጣጠሩ፣ ሚዲያን የሚቆጣጠሩ፣ የእያንዳንዱ ሰው እንቅስቃሴ የሚቆጣጠሩ፣ እሱ ብቻ አንዳንድ ቦታ አልፎም በግለሰቦች እጣ ፋንታ የሚወስኑ በራሱ በሰራተኛው መደብ ላይ ሌላ ገዢ መጣ። ያ ነው። ይሄ በሁሉ ሀገር ያለ ተሞክሮ ነው። ኢትዮጵያም አሁን ከገዢው ፓርቲ ከብልጽግናም ጀምሮ የተላቀቀችው ጉዳይ አይደለም። አንድ ከፍተኛ የብልጽግናን ባለስልጣን ማወቅ ዛሬ ብዙ በር ይከፍታል። ይሄ ውሸት አይደለም። ግን ብልጽግና ላይ የተቀመጠው ከፍተኛ ባለስልጣን vanguard መሆን የነበረበት ለየትኛው ነው? ለሱ ማህበራዊ መሰረት ነው። እሱ ብቻ አይደለም። ከፍተኛ የፓርቲው elite በምትሆኑ ሰዓት ብዙ privilege ኦች አሉ። Privilege ኦቹ በእነሱ ብቻ የሚቆም ሳይሆን ወደ ቤተሰባቸው ሁሉ የሚሄድ ነው። ይሄ ትግራይ ውስጥ አለ። አዎ። ኦሮሚያ ውስጥ አለ። አዎ። አማራ ክልል አለ። አዎ። ሁሉም ክልል አለ። የአሻድሌ ዘመድና ጓደኛ መሆን ዛሬ ምን ያህል የወርቅ መሬት እንደሚያሰጥ እኮ ግልጽ ነው። ይሄ ነው ህብረተሰብን ወክሎ ተቀምጦ የህብረተሰብ vanguard ይሆናል የተባለው ኃይል ራሱ ተመልሶ new class የሚቆጣጠር፣ ሀብትን የሚያድል፣ ክራይን የሚያድል ይሆናል ነው። It's true። ግን ይሄ አጠቃላይ አገሪቷ ውስጥ በስርዓት ለውጥ፣ አስተሳሰብ፣ በትምህርት፣ በብዙ ነገር የሚመለስ ነው። ትግራይ ውስጥ ይሄ አጋጥሞናል። አሁን እነ ጀነራል ጻድቃን በ1993 ከ TPLF ከተወገዱ በኋላ በ TPLF መስመር እነሱ የሚያውቋቸው እኛም ማናቃቸው በጣም ሚሊዮነር ቤተሰብ፣ በጣም ሚሊዮነር የሆነ family ተፈጥሮ ሊሆን ይችላል። ይሄ ይስተካከል፣ fair እንሁን፣ ሁላችንም በ merit እናግኝ ብለው የመጠየቃቸው ጉዳይ ችግር የለውም። ይሄን እንዴት ነው የሚያስፈጽሙት?
በፊት እኮ ነበር የትግራይ በላይነት ሲባል ነበረ። በፊት እኮ እናውቃለን። The same narration ነው። አሁን ኦሮሞማ የኦሮሞ በላይነት ይልሃል። ነገ አንዱ ሲመጣ ይሄ እንደዚህ አይነት ትርክትና narration ኖች አሉ። የሉም የበላይነት አይደለም፣ ግን በሚዲያውና practically ባለው ያለው gap በጣም ሰፊ ነው። አሁን አገሪቷ ውስጥ የ policy maker ኡ ላይ ከፍተኛ የሆነው የኦሮሞ ልጆች elite ኦች አሉ። ይሄ ምንም አከራካሪ አይደለም። ግን እዛ power circle ላይ ያለና የብልጽግናን ፖለቲካን ኢኮኖሚ የሚደግፍ ባለሀብት ማፍራት፣ ምሁር ማፍራት ይሄ በብዙ ስርዓቶች ላይ ያለ ነው። ግን ሁሉም የኦሮሞ ልጆች ግን በዚህ ስርዓት ተጠቃሚና ወይ ሌሎቹ እንደፈለጉ ብር እንደሚያገኙት ያገኛሉ የሚል መደምደሚያ የጅል መደምደሚያ ነው። ፑቲን ከየልሲን ጋር ስልጣን ሲቀበል ፑቲን የልሲን ያደራጃቸው oligarchy ዎችን ደምን ያስተፉት እነሱን ወደ ስርዓት ለማስገባት። ይሄ ቤትም ቦታ ሊገጥም የሚችል ነው። ግን በምን መልኩ ነው የምታስፈጽመው? በምን መልኩ ነው የምታስፈጽመው? አሁን እኮ ሰምታችኋል። በአውራጃ በወረዳ አድዋዎች ምናምን የሚባል ተረት የለም እያል ግን ሆን ተብሎ narration ትግራይን በወረዳ ለማጫረስ ከመጣ በኋላ አሁን clearly የ power ጥያቄ መጣ። ያ ፈርሶ እኛም መግባት አለብን ነው። አላቅም እንግዲህ እንደሚባለው ይሄ የወርቅ ዝርፊያ ምናምን እንደሚባለው ወይ እነሱ በተቀመጡበት ሰዓት ያዩት ነገር ካለ አላቅም። ይሄ ሁሉ ሀብት ደግሞ በአዲስ new class እሱ እንደሚለው ጀነራል ጻድቃን ተፈጥሮም ከሆነ ግን ትግራይ right now የ new class የመፍጠር እኮ አይደለም። ትግራይ ከጦርነቱ በፊት በነበራት ቁመና የኢኮኖሚ፣ የፖለቲካ፣ የ social በተለይ ከጦርነቱ በፊት ነው ትግራይ ውስጥ የነበረው ማህበራዊ መስተጋብር ሳይቀር እሱ ብቻ ትግራይ ከፌዴራል መንግስት ጋር ካላት ግንኙነት፣ ትግራይ ካለው ጦርነትና ከሌላው ፖለቲካ elite ጋር ያለው ግንኙነት ይህን ሁሉ ስደምሩት new class ትግራይ ውስጥ የመፍጠር ጉዳይ በተጨባጭ አሁን የመመስረት የማድረግ እድሉስ ምን ያህል ነው? It is right time ይሄን የመጠየቅ። አሁን በቀደም አንድ ነገር ሳነብን ይላል ትግራይ ከመገንጠሏ በፊት ይላል ትግራይ ውስጥ ዲሞክራሲ መላመድ አለባት፣ ደቡብ ሱዳንና ኤርትራን የመሳሰሉ ሀገሮች ማየት ጠቃሚ ነው ይላል። ምን ማለት ነው? By default ገንጥሏታል። ሁለተኛውን step ነው የሚያወራው። አሁን ይሄ ከሚዲያ narration ኖች ላይ ትሂድ ትገንጠል እየተባለ በተከታታይ የሚደረጉ ነገሮች እንዴት ሰዎች እንዴት ምን ማለት ነው መገንጠል? የግዛት አንድነት የማስከበር ጉዳይ የፌዴራል መንግስት ነው። በዛ ላይ ደግሞ ህዝቡ በአንድ ድምፅና በተሰጠው ድምፅ እንጂ በሆኑ ፖለቲከኞች ስለተነገረ ብቻ አንድን ክልል ትገንጠል አትገንጠል በሚል መነሻ ዲሞክራሲያዊ ትሁን የሚል ጽሑፍ እስከ መጻፍ ተደርሷል። ይሄ ነው ዋናው ጥያቄ። ስለዚህ ጀነራል ጻድቃን ፍላጎቱን ሊያስፈጽም የመጣበት መንገድ የፌዴራል መንግስት በቅርብ ሊከታተለው፣ እሱ ብቻ አይደለም፣ የፖለቲካ ልዩነት የፖለቲካ space እንፈልጋለን ካለም ትግራይ ውስጥ የትግራይ ወጣቶች ለየትኛውም የትግራይ ፖለቲካ elite ስልጣን ፈላጊ ብላችሁ እንዳትሞቱ። እንደ ማህበረሰብ ለመጣ ጥቃት ሌላው ማህበረሰብ እንደሚከተል እንደሚመክተው መመከት ነው። ትግራይ ውስጥ ስልጣን መምጣት ካለበት በምርጫ ብቻ ነው። የትግራይ ህዝብ ሄዶ በሚሰጠው ድምፅ ብቻ ነው። ከዛ ውጪ የነ ጀነራል ጻድቃን ፍላጎት የሚያስፈጽሙበት ትግራይን የደም መሬት ያደርጋል። ክርክር የለውም። እሱ ብቻ አይደለም። ከዛም እነሱ የሚሉት አካል እነሱ እንዳሰቡት በቀላሉ ካለም የሚሰጥ ስልጣን ትግራይ ውስጥ ያለ ስልጣን አይገባኝም። እኔ ምን ስልጣን እንዳለ ገና ክልል ያልሆነበት ሀገር ውስጥ ስልጣን ከየት እንደሚመጣ አላውቅም። የጀነራል ታደሰም ጊዜያዊ ስልጣን ነው። ምርጫ ቦርድ በይፋ አካሂዳለሁ ብሏል።
ጠብቆ በሰላማዊ መንገድ የማድረግ ጉዳይ መምረጥ እንጂ የነ ጀነራል ጻድቃን አካሄድ በጣም አደገኛ፣ ትግራይን ላትመለስ ነው የሚሸኛት። ጻድቃን የፈለገውን እሱ እንደሚለው እዚህ ላይ እንደሚናገረው ይህ በጣም አጓጊ አገላለጽና የስርዓት ግንባታዎች እኔ ያገኘዋል የሚል እምነት የለኝም። አሁን በሚሄድበት ብዙ የትግራይ ልጆች ይወድቃሉ። ምናልባትም ትግራይ ላትመለስ ወደ ትንንሽ መንደር ልትበተን ትችላለች። በማንኛውም ዋጋ ስልጣኑን ማግኘት አለብን የሚል እንቅስቃሴ ነው። አንዱ በቀደም እናወራረዳለን የሚል ነው። ይሄ ግን የጅል ድግስ ነው። ብልጥ የትግራይ ልጅ ካለ፣ ፖለቲካ elite ካለ፣ ሁሉም ሊያወሩበት የሚችሉትን መድረክ ፈጥሮ አቀራርቦ ፌዴራል መንግስት በሚዘረጋው የምርጫ ስርዓት ላይ ተሳታፊ በመሆን ስልጣንን የመረከብ አሳምኖ ይሄን ነገር tone down ማድረጉ ጥሩ ነው። ማለት እኛ በትክክል ከመጀመሪያ ስለተከታተል ነው። ግልጽ የሆነ የስልጣን ጥያቄ አላቸው። አሁንም እንደግመዋለን። የፖለቲካ ስልጣን መመኘት ትክክለኛ ምኞት ነው። የምታስፈጽምበት መንገድ ግን ህጋዊ፣ ህዝባዊ ቅቡልነት ይኑረው እንጂ ሰው ለምን ስልጣን ፈለገ፣ ለምን ተመኘ ተብሎ ክርክር የለም። በነገራችን ላይ በዚህ መልኩ እኛ አንከራከርም። አንድ ማወቅ ያለብን ጀነራል ጻድቃን ስልጣን መፈለጉ ምንም፣ ስልጣኑን ካላገኘ ለትግራይ የሚያስበውን ሊያደርግ አይችልም። It's true። ግን እንዴት ነው ልታገኘው ነው? አሁን ትግራይ ሁለት assignment አለባት። ከፌዴራል መንግስት ጋር የሚጠየቁ ጥያቄዎች አሉ። የውስጥ ያለ ደግሞ የፖለቲካ elite ኡ ደግሞ የ power struggle ያደርጋል ማለት ነው። ሳትታደል ይሄን ነው የምትመስለው አንድ ክልል ማለት ነው። አሁን even ፌዴራል መንግስትን በማንኛውም ዋጋ መውደቅ አለበት ይላል። ብዙ እንሰማለን። ፌዴራል መንግስት አንድ ጥይት እስከምትቀረው ድረስ ይዋጋል እንጂ ዝም ብሎ አይሰጥም። ስለዚህ ዝም ብሎ የማይሰጥ ከሆነ፣ አንተ በኃይል አስወግደዋለሁ የምትል ከሆነ፣ በሁለታችሁ መካከል ገዳዩ ሟቹ ኢትዮጵያ ሆኖ ይረግፋሉ ማለት ነው። ከሰለጠንክ ግን ከፌዴራል መንግስትም ከየትኛውም አካል ጋር ቁጭ ብለህ አውርተህ የተሻለች አገር መገንባት ጥሩ ነው። ይሄ እገሌን በመደገፍና የመቃወም ጥያቄ አይደለም። ትግራይ ውስጥ አንድም ነፍስ በቂ ነው። ከዚህ በኋላ መውደቅ የለበትም። ስለዚህ በአጠቃላይ ጥሩ ቆንጆ ነገሩ በግልጽ የጀነራል ጻድቃን በግልጽ መምጣት ነው። ይሄ በጣም በጣም ጥሩ፣ እኛ ስንለው ነበረ። እሱም ትንሽ ይሽኮረመም ነበረ። አሁን በደንብ መጥቷል ጀነራል ጻድቃን። ስለዚህ ይሄ ችግር የለውም። ይሄ the new class የሚባለው ጥያቄ ግን የሶሻሊዝምና የኮሚኒዝም መበስበስና መውደቅ ማሳያ እንጂ በሌላ የሚታይ አይደለም። የ new class አመሰራረቱ፣ የሚዲያ አጠቃቀሙ፣ The Political Economy of Mass Media የሚል የናኦም ቾምስኪ መጽሐፎች አሉ። ከአራት በላይ እንዴት ሚዲያ West ኡ ላይ እንዴት narration እንደሚቆጣጠሩ በዓለም ላይ ብትሄዱ ግልጽ ነው። ትግራይ ብቻ አይደለም፣ በዓለም ላይ ብትሄዱ ወይ ደግሞ ብልጽግና የሚያደርገው በዓለም ላይ ብትሄዱ የሁሉም ሰው voice አይሰማም። ልክ ነው እያልኩ አይደለም፣ ግን እንደዚህ አካሄዶች ድንገት ዱብ ያሉ አይደለም። አሁን ለምሳሌ ትግራይ ውስጥ እንደዚህ አይነት የስልጣን መተጋገል መምጣቱ it's natural፣ በኃጢአት የሚታይ አይደለም። የምታስፈጽምበትና የመረጥከው ሰዓትና ጊዜ ያ ልክ ነው ብሎ የሚታመነው ነገር ግን ብዙ አከራካሪ ጉዳይ አለ። ጀነራል ታደሰም ይሄን የጀነራሉን ቅሬታ ሙሉ ለሙሉ ውድቅ ማድረግ ሳይሆን አዳምጠው ያለውን inclusive መሆን ካለበት inclusive፣ መነጋገር ካለባቸው መድረክ ማመቻቸትና ጀግና ጦርነት የሚያስቀር ነው። በተለይ ደግሞ የእርስ በርስ ጦርነት የሚያስቀር ደግሞ ታላቅ ጀግና ነው እንጂ ተቀላቀሉን፣ ጊዜ የለንም፣ እንፍጠን እስከ ማለት የሚያስኬድ ምን እንዳለ አልገባኝም። ትግራይ ውስጥ ግን ስልጣን አለ ወይ? መጀመሪያ ትግራይ ወይ ከህዝብ ተወካዮች ምክር ቤቱ፣ ከራሱ ከምክር ቤቱ ወይ የፌዴሬሽን ወይ ፓርላማ ከየት ውስጥ እንደሚገኝ አላውቅም።
ምናልባት እንግዲህ እኛ ያላየነው ትግራይ ውስጥ የሚታይ እንግዲህ የሚባል አለ። እንግዲህ ዘረፋ ተጠቃሚዎች አሉ ምናምን ይባላል። እንግዲህ ሁሉም የዛ አካል እንሁን ከሆነ፣ እንደዚህ አይነት ነገሮች አሉ ከሆነ እኔ አይገባኝም። ከዛ ውጭ ግን በህጋዊ መንገድ የሚገኝ ስልጣን ትግራይ ውስጥ ከየት ነው የመጣው? እንጂ እሳቸው እንዳነሳው ዩጎዝላቪያ ድረስ ሄዶ ያመጣቸውን ምሳሌዎች ጥሩ ናቸው። ግን ያው አሁን ባለው ተጨባጭ ሁኔታ ይሄ አለ ወይ ነው። ትግራይ አለችው፣ ይሄ ለመኖር ትግራይ አለችው ወይ ነው። Existence ገና አልተረጋገጠም ራሱ። ስለዚህ በአጠቃላይ ይሄን ይመስላል። The New Class: Analysis of Communist System ከዛ ጋር የተገናኘና የመበስበሻን ጉዳይ የድርጅቶች መመስረት አድርጎ አንዳንዴ ማቅረቡ ትንሽ ከባድ ነው። ስለዚህ መልካም ምሽት፣ መልካም አዳር፣ ቻው እንላለን። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ።